ለእኔ ጥሪ ቀርቦ ነው ከወንድማችን ትዝታው ሳሙኤል።
አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል። እዚህ ብትመጣ ይሻላል። በቃ ለአኬ የቀረበ ጥሪ ነው፣ አስተላልፉልኝ። እንዴ መናፍቅ ነው አሉት። በቃ
በስም ደረጃ አክሊል ይሉታል። ሰውየው መናፍቅ ነው።
እንድትሳደብ ሲገፋፍህ ምንድን ነው የማተርፈው? በል።
ያረጃል የዓለም ዝና ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደርሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የ YouTube channel አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። የተዋሕዶ ቤተሰብ የሚል የ YouTube channel ነው። ቻናላችንን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮንም ከመጀመራችሁ በፊት like ስለምታደርጉልኝ አመሰግናለሁ። ቪዲዮ ከሰራው በጣም ቆይቻለሁኝና ይህ ቪዲዮ ለብዙዎች ሊዳረስ አይችልም። ለዛ like እያደረጋችሁ ቪዲዮ እንዲዳረስ አድርጉልኝ። ለወዳጅ ዘመዶቻችሁም share እንድታደርጉ በትህትና ጠይቃችኋለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ በጣም እጅግ በጣም ደስ የሚል ቪዲዮ ነው። እሱም ቪዲዮ እንድትከታተሉ በትህትና ጠይቃችኋለሁ። እስከ ቪዲዮ መጨረሻ አብረን እንቆይ። ስንጀምር like አድርገን እንጀምር። ወደ ቪዲዮ።
ልትዘፍን ሲገፋፋ ምንድን ነው የማተርፈው በል። እንድትሳደብ ሲገፋፍህ ምንድን ነው የማተርፈው በል። ስለ ስጋ የማይገባ ነገር እንድትሰራ ሲያሸንፍ ከዚህ ምንድን ነው የማተርፈው በል። ቀጥሎ ምን ታተርፋለህ? ትርፉን አስብ ነው። ትርፉን አስብና በዚያ ከስሜት ውጭ በሆነው የነፍስህ መንገድ ጽናበት ነው። አንድ ሰው ምንም ሱስ ወይም ኃጢአት ውስጥ ቢሆን ምንድን ነው የማተርፈው ብሎ ከጠየቀ መዳን ይችላል፣ ማቆም ይችላል። ሰይጣን ሁልጊዜ እንዳንጠይቅ ነው የሚያደርገን። ድርጊቱን ብቻ እንድናስብ ነው የሚያደርገን እንጂ ከድርጊቱ በኋላ ያለውን ነገር እንድናስብ አያደርገን። ምንድን ነው የማተርፈው? መንግስተ ሰማያት። ምንድን ነው የማተርፈው? ጸጋ። ምንድን ነው የማተርፈው? ጤና። ምንድን ነው የማተርፈው? በእግዚአብሔር ዘንድ ያለ ባለሟልነት። ምንድን ነው የማተርፈው? ረድኤት። ምንድን ነው የማተርፈው? እድሜ። እንዲህ ብለን ካሰብ በስመ አብ ወወልድ ወመንፈስ ቅዱስ፣ ሰው ማንም ምን ኃጢአት ይሰራል? ትርፉን ካሰበ። ሶስተኛው ምንድን ነው ማሰብ ያለብን? ኪሳራውን ነው። ማታ ስትተኛ ወንድሜን አስቀየምኩት፣ ማንን አስቀይሜ የገባው በል ይላል። በዝርዝር ነው የሚጽፈው በዜና አበው ላይ። ማታ ስትገባም ዛሬ ማንን አስቀየምኩ፣ ከክርስቶስ ጋር ዋልኩ ወይስ ከሰይጣን ጋር ዋልኩ በል። ሌሊት ጠዋት ስትነሳ ከእግዚአብሔር ጋር አደርኩ ከሰይጣን ጋር በል። መንግስተ ሰማያትን ይዣት አደርኩ ሲኦል ውስጥ ገብቼ አደርኩ በል። ኪሳራህን ገምግም ነው ጧትና ማታ።
ለመምህራችን ለአባ ገብረ ኪዳን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። በጣም ደስ የሚል ደስ የሚል ትምህርት ነው እና ትምህርቱን ደግሞ ሁልጊዜም እንደምለው ሙሉውን ሙሉውን ገብታችሁ እንድትከታተሉ በትህትና ጠይቃችኋለሁኝ። የት እንደምታገኙት የማታውቁ ደግሞ ጻፉልኝ፣ እኔ link ኡን አስቀምጥላችኋለሁ። ቪዲዮቻቸውን የአባ ገብረ ኪዳንን እንድትከታተሉ ስብከታቸውን እንድሰሙ በትህትና ጠይቃችኋለሁ። እንቀጥል።
እስቲ ሁለት አጠር አጠር ያሉ ቪዲዮችን አብረን እንይ። የመጀመሪያው ቪዲዮ ለእኔ ጥሪ ቀርቦ ነው ከወንድማችን ትዝታው ሳሙኤል። ሁለተኛው ደግሞ ፕሮቴስታንቶች ምን ያህል ቅዱስ ቁርባንን እያቃለሉ እንዳሉ የሚያሳይ ቪዲዮ ነው እና አይተን የተወሰነ reflect እናድርግ። እስቲ ከመጀመሪያው እንጀምር።
ስለዚህ ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለውታል። አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል። ዝም ብለህ ነው የምትደክመው እንጂ እኔ በጣም ነው የምወድህ። ወደዚህ ብትመጣ ይሻላል። በቃ ለአኬ የቀረበ ጥሪ ነው፣ አስተላልፉልኝ። እንዴ መናፍቅ ነው አሉት። በቃ
Okay፣ ያው እንግዲህ እንደምታውቁት በዚህ በአገልግሎት ውስጥ አንዳንድ ጊዜ የተወሰነ ጭቅጭቅ ነገር አይጠፋም እና አንዳንዶች በማወቅም ባለማወቅም የተናገሩትን ነገር ሰምቶ ነው ምን ብሎ ለማጮህ እየሞከረ ያለው። በቃ እንደው አኬ መናፍቅ ተብሏል፣ ወደ እኛ ና ወደ እኔ ና እያለ ነው። ያው እንግዲህ ወደዚህ ወደ ቀልዱ ከመሄዴ በፊት ምንድነው እኔ በህይወቴ ውስጥ በጣም ከምጠነቀቅለት ነገር ውስጥ፣ በህይወቴ ማለት ነው፣ እጅጉን ከምጠነቀቅለት ነገር ውስጥ ትልቁ ሃይማኖት ነው። ሃይማኖትን ላለማፋለስ ወይም ደግሞ የስህተት አስተምህሮን ላለማስተማር በእጅጉ እጠነቀቃለሁ። ግን ሰው ነኝና ጥንቃቄ በራሱ ሙሉ በሙሉ ከስህተት ሊጠብቀኝ አይችልምና ምናልባት ብሳሳት ግን በሆነ አጋጣሚ ቤተ ክርስቲያን የሚባል ነገር ስላለ የቤተ ክርስቲያንን ድምፅ ሰምቼ እንደ ማንኛውም ልባም ክርስቲያን አይ ቤተ ክርስቲያን የምትለው ይህንን ነው ብዬ እናገራለሁ።
Okay፣ ይህቺ ቤተክርስቲያን የኢየሱስ የጌታ ቤተክርስቲያን ናት። አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት የምትሆነውን ቤተክርስቲያን የእሷን ድምፅ ሰምተን እንናገራለን። ሃይማኖት ላይ የሆነ ነገር ባፋልስ፣ ካላፋለስኩኝ ግን ሃይማኖት የሆነውን ቤተክርስቲያን የምትናገረውን ይዤ ሌሎች ሰዎች ባለማወቅ የፈለገውን ቢናገሩ ግን ያናል ምንም ማለት ምንም ምንድነው ቦታም አልሰጥም ለእንደዚህ አይነት ነገር። ስለዚህ ጥንቃቄ ለሃይማኖት ያስፈልጋል እንጂ ለሰዎች ለሚናገሩት ምናምን እንደዛ አይደለም። እና በዚህ ምክንያት እንደዚህ እንደወጣም እየተናገረ ነበር ወዳጂ። ለዚህ እኮ ነው የወጣነው እኛ ምናምን አይነት ነገር ሲል ነበር። እና እንደዚህ በቀላሉ የጌታን ቤተክርስቲያንን ጥለህ መውጣትህ በጣም ያሳዝናል ወዳጂ። Actually የወጣኸው እንደዚህ ተገፍተህ ምናምን ብቻ ሳይሆን አሁን ላይ የምታምነው እምነትም ሃይማኖትን ስለካድክ ነው። ጥምቀት አያድንም ትላለህ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ትላለህ። ሚስጥረ ክህነትን ትቃወማለህ እና ሌሎችንም እና እሱ የሃይማኖት ህጸጽ አለብህ አንተ ማለት ነው። Anyways ወደ እኔና ላልኮ አልመጣም። ከመጣውም ጥያቄ ኖሮ ልመልስልህ ነው ትላለህ። አያስቀልህ ግን actually ከመጣውም ወደዛ ነው። እሺ፣ ፕሮቴስታንቶች እኔ በታሪክ ውስጥ ቅዱስ ቁርባን ላይ እንደነሱ የቀለደ ያለ አይመስለኝም። ተመልከቱ። አሁን ለምሳሌ ነው።
ይሄ ለእናንተ ለእኛ የፈሰሰ የኢየሱስ ደም ነው። በዚህ ውስጥ ሕይወት አለ፣ እንካፈላለን። የእግዚአብሔር ሕይወት እዚህ ጽዋ ውስጥ አለ። በኢየሱስ ስም አሜን። ጌታ ሆይ በዚህ ህብስት ውስጥ ሃሌሉያ ሃሌሉያ ሕይወት አለ በኢየሱስ ስም። ይሄ ያንተ ስጋ ነው። ስጋ ደምህ በገባበት ጨለማ አይገባም በኢየሱስ ስም። እንባርካለን በአብ በወልድ በመንፈስ ቅዱስ አንድ አምላክ በኢየሱስ ስም አሜን።
በጣም ነው የሚያሳዝነው። የቅዱስ ቁርባን ስርዓት ባይዞ የሚታወቀው በቤተ ክርስቲያን ውስጥ ብቻ ነው። ስርዓቱን መጽሐፍ ቅዱስ ላይ በዝርዝር ስላላስቀመጠ የምትጠይቀው ቤተ ክርስቲያንን ነው። ቤተ ክርስቲያንን ግን ስለማይቀበሉ በቃ በየራሳቸው በ guest ላይ ተቀምጠው ምን እንደያዙ አላውቅም። ሻይ ይሁን ቪንቶ ይሁን ምን እንደያዙ አይታወቅም፣ ወተት ይሁን ይዘው በቃ ይሄ የክርስቶስ ደም ነው፣ actually ህይወት ይገኝበታል እዛ ውስጥ አሉ። አሁን ይሄን አሻሽለዋል። በፊት ቅዱስ ቁርባን ምንም ህይወት እዛ ውስጥ ህይወት ጭራሽ አለ ብለው አያምኑም ነበር። አሁን እዛ ውስጥ ህይወት አለ okay ብለው መናገር ጀመሩ። እዛ ውስጥ ህይወት ካለ ለአንተ ህይወትን ይሰጣል ማለት ነው። ህይወትን የሚሰጥ ነገር ነው ማለት ጀምሯል። ጥሩ ነው እሱ። ግን እንዲህ ያለ የቅዱስ ቁርባን ስርዓት በጌታ በኢየሱስ ስም ሁልህም በየቤቱ ቁጭ ብለህ ይህ አደገኛ ነው እና ከቅዱስ ቁርባን ጋር በተያያዘ በምን መልኩ ነው የሚወሰደው ምናምን የሚለውን ምናልባት ሌላ ጊዜ በ live የምመጣበት ይሆናል። ይቆየን።
ያው እንግዲህ እንደተመለከትነው ነው። በጣም በጣም የሚዘገንን ነው የመጨረሻው። በቃ የማይደረግ ስነ ስርዓት ነው። በቃ ቢያንስ ቢያንስ በቃ የሆነ እንደዚህ ስጋው ደግሞ ህይወት እንደሚሰጥ ካመናችሁበት ወደ ትክክለኛ የቱ ቤተክርስቲያን ብትመጡ በስርዓት ተዘጋጅቶ በስርዓት የሚከናወንበት ቤተክርስቲያን አለ። እንዲህ በየቲክቶኩ በየእንትኑ በጣም በጣም ይከብዳል፣ ማላገጥ ነው እና በጣም በጣም ትልቅ ስህተት እየሰራችሁ ነው። ሲቀጥል ደግሞ ወንድማችን አኬ በቤቱ ያጽናክ ያቆይክ። ብዙ ፈተናዎች እየገጠሙት ነው፣ ብዙ ተቃውሞዎች። ዲያቆን ዮርዳኖስ ያለውን በቀደም ለታ በቲክቶክ ላይ ሲዘዋወር ነበረ እና እሱን ሰምተን እንመለስ።
ከከፍተኛ የጵጵስና ማዕረግ ጀምሮ ይዘውታል። ይህንን ለምን ታነሳለህ ብትሉ ብዙ ጊዜ አይታችሁ ከሆነ አሁን ከሆነ ኢንተርኔት ላይ ሰሞኑን ከፍተኛ የጭቅጭቅ ምክንያት የሆነ አንድ ወጣት ልጅ አለ አይደለም? ድሮ ነግሬያቸዋለሁ አይደል? አስቀድሜ ይሄ እመቤታችን ተአምረ ማርያም ይስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ በስም ደረጃ አክሊል ይሉታል። አሁን ብዙ ሰው የሚያስበው ይሄ ሰው አንዳንዱ አብዛኛው ሰው ጥሩ ሰባኪ እንደሆነ ምናምን ነው የሚያስብ። ሁለተኛው ደግሞ አይ አልፎ አልፎ ዳይጸ ልሳን እንዳለው ነው። እኔ እሱ አይደለም የሚታየኝ፣ ከጀርባ ሆነው ያሉትን ሰዎች ነው የማየው። ሰውየው መናፍቅ ነው። አንድ ተራ ሰው ነው። እዚህ ግባ የማይባል ፊደል ያልቆጠረ ሰው ነው። የቤተ ክህነት ትምህርት የሌለው ያቺ ያለች ትነበብ እንግሊዝኛ ትምህርት ኮርሶች ያሉ መንፈሳዊ ኮሌጅ የሚባሉ ነው። አሁን ልብ በሉ ደህና ዋላችሁ። ሰሞኑን ያ ጀርመን ያለው ወንድማችን ትንሽ ነክሶ ይዞታል። ጥሩ ነው። እኔ ግን ለምንድን ነው ይሄንን የምትናገር ብላችሁ ካላችሁኝ ያን አንድ ቲክቶክና ዩቲዩብ ላይ የተቀመጠ፣ ፌስቡክ ላይ የተቀመጠ አንድ ሰው አይታችሁ አንድ ሰው ብቻ አትዩ። ቅድም ከነገርኳችሁ ሀገር ላይ እየመጡ ካሉ ሶስት ማዕበሎች አንዱ የምንፍቅና ነው፣ የተሐድሶ ማዕበል ነው። አሁን ለመቋቋም ከባድ ነው። ለምን? ማህበረ ቅዱሳን በአቋሙ አይደለም ያለ። እንኳን መናፍቃንን ሊከላከል ራሱን መቆም የሚችል አይመስልም። ምክንያቱም ቤተክርስቲያንን መከላከል ትቶ ራሱን የሚከላከል ተቋም ሆኗል። ደህና ዋላችሁ። ከራሱ ህልውና በላይ ማሰብ የማይፈልግ ተቋም ሆኗል። ይሄ ምንም የማይካድ ነገር ነው። ቤተክርስቲያን የሁሉ ግፍ እየደረሰባት ደህና አደራችሁ እንኳ ይለናል የሁሉ ግፍ እየደረሰ። ስለዚህ አሁን በዚህ ወቅት ላይ መንፈስ ቅዱስም ስለተለየው በግልጥ ነው የምነግራችሁ፣ ስለ አመራሮቹ ነው የምነግራችሁ። ታች ያለውማ ምንም ማድረግ አይችልም፣ የታወቀ ነው። እና አሁን አቅም የለም እና ሰዎቹ በእንደነዚህ አይነት ሰዎች እየሞከሩን ነው። አሁን በጣም ዝርዝር ውስጥ አልገባላችሁም። ይሄ ልጅ ታውቃላችሁ አይደል? ጠላት በደንብ አድርጎ መሰረቱን ይጥልባችሁና ከዛ መጀመሪያ አብሪ ጥይት ነው የሚተኩሰው። ገብቷችኋል? የሆነች ነገር እዛ ነው። የዛን reaction ለማየት ነው። ይሄ ልጅ reaction መለኪያቸው ነው ማለት ግልጽ ያለ የተለየ ልየት መናፍቅ ነው። ተልኮ ይዞ የሚኖር ምናምን ነው። ማስረጃ ምናምን ምናምን ትለኛለህ። ችግር የለውም። አንተ ገሃነመ እሳት ከገባ በኋላ ማስረጃ ይሆናል። እሱ ችግር የለውም። ሀገር ከጠፋች በኋላ እኔ ደጋግሜ ተናግሬ ነበረ። የዚችን ቤተክርስቲያን መልክ መልሶ እንዳናገኘው እየተደረገ ነው። ለዚህ ደግሞ የኔ ብሎ የሚያለቅስና የሚያዝን ሰው እንኳን የለም፣ እንኳን የሚከላከል። አጋንንት እየዘፈኑባት ነው እኮ ቤተክርስቲያኗ ላይ። ሰሞኑን ከፍተኛ የጭቅጭቅ ምክንያት የሆነ አንድ ወጣት ልጅ አለ አይደለም? ድሮ ነግሬያቸዋለሁ አይደል? አስቀድሜ ይሄ እመቤታችን ተአምረ ማርያም የሚስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ በስም ደረጃ አክሊል ይሉታል። አሁን ብዙ ሰው የሚያስበው ይሄ ሰው ጥሩ ሰባኪ እንደሆነ ምናምን ነው የሚያስብ። ሁለተኛው ደግሞ አይ አልፋ
ለዚህ ነው በቆላስይስ መጽሐፍ ላይ ምዕራፍ 3 ከቁጥር 14 ላይ ፍቅርን ልበሱ፣ okay፣ ፍቅር ትልቅ ግንድ ነችና የሚለው። ፍቅርን ሳንለብስ ወንጌል ብንሰብክ በእግዚአብሔር ዘንድ ምንም አይነት ተቀባይነት የለውም። ለዚህ ነው ወንድማችን አኪ በተደጋጋሚ ከብዙ ነገሮች እንደዚህ ቅሬታ የሚቀርብበት። ስለዚህ የሚሰራ ሰው ወይም ደግሞ ትክክለኛ ወንጌልን የሚያስተምር ሰው እንደዚህ የማይሆን ነገሮችን ይመጣበታል ማለት ነው። ስለዚህ ወንድማችን አኬ እንዲሁም በተለያዩ social media ላይ ወንጌሎችን የምትሰብኩ ክርስቲያኖች በርቱ። ብዙ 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 ክርስቲያኖችን በቤተ ክርስቲያን ጸንተው እንዲኖሩ፣ በክርስቶስ ጸንተው እንዲኖሩ፣ ክርስቶስን ያላወቁ ክርስቶስን እንዲያውቁ አድርገዋል። ስለዚህ ከብዙ ቦታ እንደዚህ ነገሮችን ሲመጡባችሁ አትስሙ። እንደኔ እና አኬን እንዲሁም ደግሞ የተለያዩ social media የሚጠቀሙ ክርስቲያኖችን የምትወዷቸው comment ላይ ሁላችሁም ፍቅራችሁን ግለጹላቸው።
ሲጀመር ገድላት ድርሳናት የእመቤታችንን ምናምን ሲያቃልል እንትን አላለም። በአብዛኛው ጊዜ ዲያቆን ዮርዳኖስ ያልተባለን ነገር እኔ ለቤተ ክርስቲያን ጠበቃ ነኝ፣ እኔ ነኝ ለቤተ ክርስቲያን ያለዋት የሚል አይነት ሰው ነው እና አኬ እንደዛ ብሎ አያውቅም። ሲቀጥል ደግሞ አኬ ብዙ ብዙ መናፍቃንን፣ ብዙ መናፍቃን፣ መናፍቅ ከሆነ እንዴት ነው መናፍቃንን ወደ ኦርቶዶክስ የሚያመጣው? ቲክቶክ ላይ በጣም ብዙ መናፍቃንን እየቀየረ ወደ ኦርቶዶክስ እያመጣ ነው እና አንዳንድ ጊዜ ሰድቦ ለሰዳቢ ይሄንን አይቶ ነው ትዝታው ሳሙኤል እንደዛ ሊናገር የቻለው። እና የሆነ ችግራችንን ሰድቦ ለሰዳቢ ለሌላ አካል ከምንናገር አክሊል ያደረገው ቅድም ብሏል። ሰው ነኝና ልሳሳት እችላለሁ። በቤተ ክርስቲያን ደግሞ ቤተ ክርስቲያን ናትና ጥላ ከለላችን፣ ዋና ስራችን መሰረታችን እሷ ናትና እሷ ያለችንን ነገር ነው የምንከተለው። ወይ አኬ ስላለ ወይ የሆነ አንድ ሰው ስላለ አይደለም። እና አኬ ቢሳሳት ቤተክርስቲያን ታስተካክለዋለች። በቤተክርስቲያን አስተምሮ መሰረት ይሄ ይሄንን ተሳስተሃልና ይሄንን አስተካክል ቢሉት ይችላሉ። እና እንደዚህ መናፍቅ ነው ምናምን ምናምን የሌለ ነገር ከማውራት በጣም በጣም የሚደብር ነገር ነው። ዲያቆን ዮርዳኖስ ሰድበክ ለሰዳቢ አትስጥ። የሆነ ለቤተክርስቲያን ተቆርቋሪ እየመሰልክ ቤተክርስቲያንን አታሰድብ። ሁለተኛ ነገር ደግሞ ማህበረ ቅዱሳን ላልከው ማህበረ ቅዱሳን በቃ በገጠር የተዘጉ ቤተክርስቲያናትን ጭምር ማንም ማንም ዞር ብሎ ያላያቸውን የተዘጉ ቤተክርስቲያናትን የሚያስከፍቱ፣ የክርስቶስ ልጅነትን ያላገኙትን በየገጠሩ እነሱን እየዞሩ እያስተማሩ ወደ ቤተክርስቲያን እያጠመቁ የሚመልሱ በጣም ትልቅ ስራ የሚሰሩ ማህበረ ቅዱሳን ናቸው፣ እንደኔ እንደኔ ማለት ነው። እና ሁሉንም ሰርበ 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 ማን እንደሚቀር ነው እኔ ግራ የሚገባኝ። እግዚአብሔር ልቦና ይስጥ። እኔ እኔ ከማለት መንፈስ ይሰውር። መታበይ በጣም በጣም የሚያስጠላ ተግባር ነውና በጣም በጣም ያስጠላል። እንቀጥል።
የቆመ መውደቁ አንድ ቀን ቢሆን ቢሆንልኝ ብሎ የሚመኘው ዛሬ ቆም ያለው እንዳልወድቅ፣ ገብቻለሁ እንዳልወጣ፣ አምኛለሁ እንዳልክድ፣ ጀምሬያለሁ ሳልጨርስ እንዳልቀር፣ እንዳላቋርጥ፣ እንደ ዴማስ ይህን ዓለም ወዶ ትቶኛል እንዳለው ዴማስስ አምኖ አልነበር እንዴ? ተታለለ። መታለል እንዳይኖር፣ በሴጣን ተፈትኖ መውደቅ እንዳይኖር፣ ከብዙ ጸጋዎች ጋር ከደረሱ በኋላ እነዚህን ጸጋዎች እንዳያጣ ዴማስ ይህንን ዓለም ወዶ ትቶኛልና ብሎ አዝኖ እንደተናገረው ቅዱስ ጳውሎስ ረዱ ደቀ መዝሙሩ አገልጋይ ሆኖ እኮ ትቶት ሄዷል። ትተህ ልትሄድ ብትችል፣ ስለዚህ እኮ ነው ቢሆንልኝ የሚለው ወገኔ። ብዙ ጸጋዎች እንኳን ሊወድቁ እንደሚችሉ አታውቁምን? የተወደዳችሁ ኦርቶዶክሳውያን፣ ከነዚህ ጸጋዎች አንዱ ማናሟላ እንደምን እርግጠኞች መሆን እንችላለን ወገኖቼ? በጣም በብዙ ጸጋዎች ውስጥ ያሉ እኮ ወድቀዋል። እንደ ዴማስ ያሉት ወድቀዋል እኮ። በርካቶች ጀምረው አቋርጠዋል። አምነው ክደዋል። ገብተው ወጥተዋል። ለዚህ እኮ ነው አሁን የሚሰበከው።
ለመምህራችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁ። ስትገቡ subscribe እና like ያላደረጋችሁ አሁን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ኃይልየ ወጸወንየ ውእቱ እግዚእየ።